አልተገናኘም ሰው ከእንግዲህ ሆድ ለሆድ አልተገናኘም ሰው። ገላ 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 አሁን ከምንጊዜው ቀለጥክ እንደ ሻማ፣ አሁን ከምንጊዜው ቀለጥክ እንደ ሻማ። ገላ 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 ባቀናው ጎዳና በጠረገ መንገድ፣ ባቀናው ጎዳና በጠረገ መንገድ አምባቸው ቀራሉ ሌላው ሁሉ ሲሄድ። ገላ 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 ለተጠጋ ሁሉ ቋሚ ጠበቃቸው፣ ለተጠጋ ሁሉን ቋሚ ጠበቃቸው። ይሞት አንተ አይደለም ቀና በል አምባቸው። ገላ ገላ ገላን ገላ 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 ሀገሬን ወሮታል ክፉ የመንፈስ ዛር፣ ሀገሬን ወሯታል ክፉን የመንፈስ ዛር። አምባዬን ቀስቅሰው ጌታዬን እንዳላዛር፣ አምባዬን ቀስቅሰው ጌታዬን እንዳላዛር። ገላ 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 ዓለም የሚንቀውን እንደ ባታዊ፣ ዓለም የሚንቀውን እንደ ባታዊ፣ በቃሉ የሚገኝ ኩሩ ኢትዮጵያዊ፣ ነገሩ ባይጥመውን አይቶና መርምሮ ተስፋዬን ናፈቀን አምባቸው ዘንድሮ። ትልቅ ሰው ናፍቄን ከአደባባይ ወጣው፣ ትልቅ ሰው ናፍቄን ከአደባባይ ወጣው። እንዳባቸው ያለ ሁነኛ ሰው አጣው፣ እንዳባቸው ያለ ሁነኛ ሰው አጣው። ገላ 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 ሳይጠሩህን አቤት ባይ ወገን ግን ሲቸገር፣ ሳይጠሩህ አቤት ባይ ወገን ግን ሲቸገር፣ አምባቸው ቅዱስ ነህ እንደ ትልቅ አገር፣ አምባቸው ቅዱስ ነህ እንደ ትልቅ አገር። አምቤን ሚስትህን ለማን አልክን አደራ፣ አምቤ ልጆችህን ለማን አልክን አደራ፣ አምቤን እናትህን ለማን አልክን አደራ፣ አምቤ ወንድምህን ለማን አልክን አደራ፣ አምቤ እህቶችህን ለማን አልክን አደራ። አልሰማ ለማለ ወገንህ በሞላ፣ አልሰማ ለማለት ወገንህ በሞላ። ገላን ገላ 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 አምቤ ወንድነትህን አምቤን እውቀትህን ስጠው ለቀሪ ሰው፣ አምቤ ጀግንነትህን ስጠው ለቀሪ ሰው፣ አምቤ ወንድነትህን ስጠው ለቀሪ ሰው፣ አፈር ለሚበላው ለሚበሰብሰው። አረ ደኔን አረ ደኔን አረ ደኔን አረ ደኔን አረ በለው አረ በለው አረ በለው። የአማራ መሬት፣ የጎንደር መሬት፣ የጎጃም መሬት፣ የጋይንት መሬት ቆሌው ቡዳ ነው። የአርማጭሆ መሬት ቆሌው ቡዳ ነው። ደና ደና ጎበዝ ደና ደና ምሁር የማይቆይ ምነው ምነው?
ምነው ኧረ ደሜን ኧረ መገን ኧረ ወንዱን ኧረ አምባቸውና ኧረ በለው የነካሳን ፈረስ፣ የነካሳን ፈረስ፣ የገብርኤል ፈረስ፣ የነ ጉብሳን ፈረስ ኧረ መገንየው።
ጤና ይስጥልኝ። እንደምናችሁ፣ ሰላም ናችሁ? ሚኒሶታ በረዶ እየጣለ ነው። በረዶ ጀምሯል። ከላይ ርዕሱ ላይ ጽፌያለሁ። በእውነት ለመናገር እኔና አምባቾን ሞት ሳስብ ቀሪው መግለጫን እያዳመጠ እከሌ ነው እከሌን የገደለው የሚል አቃቅር ሲያወጣ፣ የአምባቸው ልጆችና የአምባቸው ቤተሰብ ግን ማንም ይግደል፣ ማንም ይግደለው፣ ማንም ያስገድለው፣ ልጆቹ አባታቸውን አያገኝም፣ ምስቱ ባለቤቱን አታገኝም። የተጎዱት እነሱ ናቸው። አንድ ነገር ግን መናገር እፈልጋለሁ። እናንተ እንደምትሉት ዶክተር አብይ እነ አምባቸውን አቀነባብሮ ለፖለቲካ ፍጆታ ብሎ አምባቸውን ካስገደለ እግዚአብሔር ከነዘር ማዘርቱ ይጠይቀው፣ ሚስቱንና ልጆቹን ብቻ አይደለም። ይሄንን ነው ማለት የምፈልገው በእናንተ ስሜት ላይ ቆሜ። በእኔ ስሜት ግን አብይ የዚህ ድራማ ተካፋይም አይደለም፣ ሊያረግም የሚችል ስሜት ያለው ሰው አይደለም። ይሄ ከሆነ ዛሬ እዛ የነበሩ አማራ ክልል ያሉ አማራዎች አገራቸውን ሳይሆን ቤተሰባቸውን የሻጩ ባንዳዎች ናቸው። አማራዎች ትናንት ከወያኔ ተምረው ከነ በረከት ስምዖን ካልተማሩ፣ ከነ ካሳ ማናቸው የወያኔ ተላላኪ ሆነው ካልተማሩ፣ ዛሬ ለአብይ ተላልኮ፣ ለኦፒዲኦ ተላልኮ አማራን አስገድለው ለአማራ አጨብጭበው፣ ለአብይ አጨብጭቦ አማራን ከሸጡ አብይ ሳይሆን ችግሩ ሆዳሙ አማራ ነው። እኔ ልነግራችሁ የምፈልገው ሆዳሙ አብይ ሳይሆን ሆዳሙ አማራ ነው። ከትናንትናው መማር ካልቻሉ፣ ወንድማቸውን አስገድለው አብሮ ቁጭ ብሎ ድራማ የሚተውኑ ከሆነ አብይ ሞሎኮት አይደለም። አብይ መንፈስ አይደለም። አብይ ኦሮሞ ወታደርን ጭኖ አይደለም ባህር ዳር ሄደው። ይሄን reality ግን መነጋገር ያስፈልጋል። አብይ ይሄንን ካደረገ እጁ ካለበት በልጆቹ በዘርማዘርቶቹ ይድረስ ብዬ ነው የምረግመው። አያረግም፣ ግን ሊያረግም አይችልም። አያረግም። ምስቱ እኮ ሰው ነች። ምስቱ እኮ አውሬ አይደለችም። አንድ ነፍስ ነው ያላት። ወታደር ነው የነበረችው። ቤተሰቦቿን አስገድላ ባል ወገን ይዛ የምትቀመጥበት የምንም የሞራል ስሜት የላትም። ይሄን ማስተዋል ያስፈልጋል። የዚህ ሞት ግድያ የዘረኝነት በሽታ ነው። በሽታውን ከመሸሽ፣ በሽታውን ከመጋፈጥ፣ ችግሩን ከመጋፈጥ ግን እከሌ እከሌን ገደለ ብሎ በመግለጫ ላይ ጋጋታ ማውጣት አሁን ትርጉም የለውም። ማንም ይግደል፣ ማንም ይሙት፣ በሽታው ዘረኝነት ነው። የበሽታው ምክንያት ነው መታገል ያለብን። ለምንድን ነው የተገዳደልነው? ጣሊያን ነው መጥቶ የገደለን? ኦሮሞ አማራን ቢገድል፣ ትግሬ አማራን ቢገድል ጣሊያን ነው መጥቶ የገደለን? ወንድም ወንድሙን በዘረኝነት እኔ ከዚህ ጎሳ ነኝ፣ እኔ ከዚህ ቡድን ነኝ ከሚል እነዚህን ምስኪን ቤተሰቦች ያሳጣነው ዘረኝነት ነው። ዛሬ መግለጫ ተሰጠ። ዛሬ ገዳይ እከሌ ነው እከሌ ነው ብንል ሰዎቹ አይመለሱም። የተጎዱት ምስቱና ልጆቹ እናትና አባቱ ናቸው። የአምባቸው የተጎዳው እሱ ነው። ከሱ ጋር የወደቁ በሙሉ የተጎዱት ቤተሰቦቻቸው እንጂ ሌላው የፖለቲካ ነጋዴ ነው። ነገን ተስፋ አድርጎ ስልጣን ላይ ለመቆየት ድራማ ሊሰራ ይችላል። ግን የተጎዱት ቤተሰቦቻቸው ያሳዝኑኛል እንደ ሰው። አብይ ስንት እዚህ ዘመን ለመኖር ነው? አምባቸው ጋር ያለውን ጓደኝነቱን አውቃለሁ። ወንድሙን ገለው ስንት ዘመን በዚህ ምድር ለመኖር ነው አብይ ይህን ድራማ በአምባቸው ላይ የሚሰራው ብዬ ላምንም አልችልም፣ ለመመኘትም አልችልም። ካረገ ግን የሰማይ አምላክ የወለደው ልጆቹና ቤተሰቡ ላይ እንደሚደርስ እንደ ወንጌል እንዳነበበ እንደ ክርስቲያን ሰው ከቤተ ክርስቲያን ውስጥ የወጣ ልጅ ነው። ይሄ ልጅ ወንጌልን ጠንቅቆ የሚያውቅ ነው። ከዛ ከሆነ ታዲያ ጳጳሱም ነፍሰ ገዳይ ነው፣ ሼካውም ነፍሰ ገዳይ ነው። ክርስትናም እስልምናም ኢትዮጵያ ውስጥ የለም። አብይን ድራማ ለፖለቲካ ብሎ ከተጫወተ አላደረገም፣ አያደርግም። ይህንን አንገቴን ሰጥቼ ነው እንትን እምለው። የመግለጫው አገላለጽ ግን ምንም የማይጥም ትርኪ ምርኪ ያለው የለመዱት የወያኔ አይነት መግለጫ ነው። ይፋ ያልሆነ፣ ግልጽ ያልሆነ፣ ይሄን ያህል ጊዜ ቆይቶ ዛሬም የሰማነውን ስናወራ የቆየነውን አዲስ ነገር ይዞ ያልመጣ መግለጫ ነው። እኔ መግለጫ ሲባል ፍርጥ ተብሎ ሴሉ ከየት ተነስቶ የት ጋር እንደደረሰ የሚያሳይ ማመላከቻ clear ከአእምሯችን የሚያደርግ መግለጫ ይዞ ይመጣሉ ብዬ ነበር። መግለጫው በፌስቡክ ላይ ሲወራ የነበረውን የሰው ስሜት ሰብስቦ የተሰጠ መግለጫ እንጂ ይሄ ነው ትክክለኛ ተብሎ እንደ መንግስት በሳይንሳዊና በመረጃ የተደገፈ አሳማኝ መግለጫ ነው ብዬ አላምንም። የተለመደ የወያኔ ድራማ የሚመስል መግለጫ ነው። ግማሹን ለመሸፈን ግማሹን ለማሳሰር የተሰጠ መግለጫ። ይሄ እስከ መቼ ነው የሚቀጥለው? ኢትዮጵያ ውስጥ እስከ መቼ ነው እውነትን የማንጋፈጠው? ዛሬ ሰዎቹ ከሞቱ ቆይቷል። ዛሬ እከሌ እከሌን ገደለ ብለን ሌላውንም ብናስር ትርጉም የለውም። ግድያው መገዳደሉ እየቀጠለ ነው። የግድያው ምክንያት ምንድን ነው ብለን ግን ካየነው ዘረኝነት ነው። ዘረኝነት እንዴት ይቀራል ብለን ነው መታገል ያለብን እንጂ ጫላ ገብሬን ገደለ፣ ገብሬ መልኪሳን ገደለ፣ ቶሎሳ ገብረ መድህንን ገደለ ትርጉም ሊያመጣ አይችልም። የሚቆም ነገር ከሆነ ነው እንዲቀር ሰው የሚታሰረው፣ ሰው እንዲማር የሚደረገው። ዋነኛው የግድያው ምክንያት ዘረኝነት መሆኑን ገመዳፍ አብዱ ገመዳፍን ማዳመጥ አያስፈልግም። ውጣ እስኪ ገመዳ። አሁን ተናድጄ ስለሆነ ይህን ገመዳፍ አንተ ከምታዳምጥ እንድትወጣ ነው የምፈልገው። So ዛሬ በኢትዮጵያ ውስጥ እየተደረገ ያለው ድራማ እያንዳንዳችን ማንተርፍበት ድራማ ነው። ማንም ከዚህ ድራማ የሚያተርፍ የለም። አብይም አያተርፍም፣ ሌሎችም አያተርፉም። የትኛው ላይ ቤት እሳት ነዶ የትኛውም አይቀርም። የመጠፋፋት ፖለቲካ ነው እየተካሄደ ያለው እንጂ አንዱ አንዱን አሸንፎ ለማትረፍ የሚደረግ ፖለቲካ ኢትዮጵያ ውስጥ እየተካሄደ አይደለም። አንዱ አንዱን አጥፍቶ ማትረፍ የሚቻልበት እድል እንኳን ቢኖር ኖሮ ጥሩ ነበር። ግን የማይቻል ፖለቲካ ነው እየተካሄደ ያለው ኢትዮጵያ ውስጥ። ዛሬ በሐረር በ1982 ከዛሬ 100 ምናምን ዓመት በፊት የተሰራ ቤተ ክርስቲያን እየጋየ ኦሮሞን ነፃ ላወጣ ነው የምታገለው የሚለኝ ኦሮሞ ኢየሱስን ክጄ ኦሮሞ መሆን አለብኝ መጀመሪያ። አንድ ጀዋር ያላትን ንግግር ለክርስቲያኖች ማስተላለፍ እፈልጋለሁ። ወይ ሙስሊም ሁኑ፣ ወይ ክርስቲያን ሁኑ፣ ወይ ኢየሱስን ክዳችሁ ነቢዩ መሐመድን እመኑ፣ ወይ ክርስቲያን ሆናችሁ ኢየሱስን ተከተሉ። እኔ በዚህ ነው የማምነው። ጀዋር እዚህ ሚኒሶታ የተናገረውን ንግግር ለክርስቲያኖች እንደሚጠቅም አድርጌ አቀርባለሁ። ጀዋር ለሙስሊሞች ያስተላለፈው መልእክት fake news ነው አይደለም? Fake news አይደለም። ትክክለኛ መሆኑን ከኦርቶዶክስ ቤተክርስቲያን ድረገጽ ላይ አይቻለሁ። ቤተክርስቲያን ድረገጾች ከዋሹ እኔ ኢትዮጵያ ውስጥ አይደለሁም። ታማኝ መረጃ ነው ግን እያየሁት ያለሁት። ምንም ይሁን ቤተ ክርስቲያን እየተቃጠለ ነው። ምንም ቢሆን ክርስቲያን እየተጎዳ ነው። ጀዋር ያለውን መልእክት ለክርስቲያኖች በሚጠቅም መልኩ አቀርባለሁ። ጀዋር አንድ ጊዜ ምን ብሎ ነበረ?
ትክክለኛ አባባል ነው ያለው ለሙስሊሞቹ። ኦሮሚያ ውስጥ ያላችሁ ሙስሊሞች ጠንክራችሁ ከታገላችሁና ራሳችሁን ካስከበራችሁ የመን ያለ ሙስሊም ይከበራል ብሏል። ሳዑዲ አረቢያ ያለው ሙስሊም ይከበራል ብሏል። ጎንደር ያለው ሙስሊም ይከበራል ብሏል። ጎጃም ያለው ሙስሊም ይከበራል ብሏል። መቀሌ ያለው ሙስሊም ይከበራል ብሏል። ኦሮሚያ ውስጥ ያለው ክርስቲያን ከተከበረ ወለጋ ያለው ክርስቲያን ይከበራል፣ ሐረር ያለው ይከበራል፣ ጎንደር ያለው ይከበራል፣ እስራኤል ያለው ይከበራል፣ ግሪክ ያለው ይከበራል፣ ዓለም ላይ ያለው ክርስቲያን ይከበራል። ቤተ ክርስቲያን አቃጥሎ ቤተ ክርስቲያንን እንደ ጦር ውድማ እያደረገ እያጠፋ ኦሮሞነትን ነፃ ነው ማወጣ ካለኝ መጀመሪያ ሙስሊም መሆን አለብኝ። ሃይማኖቴን ቀይሬ ኢየሱስን ክጄ የነቢዩ መሐመድ ተከታይ መሆን አለብኝ። በዚህ ነው የማምነው እኔ። ኦሮሙማ ከሱ ጋር እንድታገል ከፈለገ ኦሮሚያ ክልል አንድ ቤተ ክርስቲያን በጣት መነካት የለበትም። አንድ ኦሮሞ ታጋይ ነኝ የሚል ሌላውም አካል የኔን እምነት እያቃጠለ የራሱን እስከ ሳዑዲ አረቢያ እንደሚከበር እያስተማረኝ የኔን ክርስትና እያቃጠለ የእሱን ኦሮሞማ በአፍንጫው ተዘግዝቆ ገደል ይግባ። ክርስቲያን ካልሆንኩ ሙስሊም ኦሮሞ መሆን አልችልም። እኔ ክርስቲያን ካልሆንኩ ኦሮሞ መሆን አልችልም። ኦርቶዶክስ እምነቴን ካልተከተልኩ ኦሮሞማ ለምን አይጠፋም ከምድር ላይ ከነገባው? እስልምና ኦሮሚያ ላይ ሲከበር ነው ሳዑዲ አረቢያ የሚከበረው፣ ጎንደር የሚከበረው፣ አረብ ሀገር የሚከበረው። ኦሮሚያ ውስጥ ያለው ሙስሊም ሲከበር ነው ያለኝ ሰው ኦሮሚያ ያለው ክርስቲያን ሲከበር ጎንደር ያለው ክርስቲያን እንደሚከበር የማያስብልኝ ከሆነ ኦሮሞማ በአፍንጫ ይውጣል። ይሄ reality ነው የምነግራችሁ፣ በአፍንጫዬ። ምክንያቱም ወይ ኢየሱስን ክጄ ነቢዩ መሐመድ መሆን አለብኝ፣ የነቢዩ መሐመድ ተከታይ መሆን አለብኝ። ወይ ኦሮሞማ በጋራ እንዲኖረን ከተፈለገ ግን የሙስሊም መብት እንዲከበር የሚታገል ሙስሊም የኔን እምነት ማስከበር ግዴታ አለበት። ኦሮሞማ በጋራ እንዲኖረን ከፈለገ። እኔን እያቃጠለኝ ግን እሱ የአረብ ሀገር ሙስሊም እንደሚከበር እየነገረኝ እኔ ከእሱ ጋር ኦሮሞማን አልታገልም። ክርስቲያኖች ወይ ነቢዩ መሐመድን ተከተሉ ወይ ኢየሱስን ተቀበሉና ክርስትናችሁን አድኑ። መጀመሪያ የኦሮሞ ክርስቲያኖች፣ ያኔ ነው ኦሮሞማ በጋራ የሚኖረን። ያኔ ነው ኦሮሞማ በጋራ የሚኖረን። ወይ ሃይማኖትን ቀይረ ነቢዩ መሐመድን ተከተል፣ ወይ ደግሞ ክርስቲያን ሆነ ቤተ ክርስቲያንን አድነ ኦሮሞ ሆነ ቀጥል። ከዚህ ውጪ የኔ ቤተ ክርስቲያን እየጋየች ኦሮሞማ ነው ትግሉ የሚለኝ፣ እነሱ ስለ ሙስሊምና ሲያስፋፉ፣ ስለ እስልምና ክብር ሲናገሩ ሃይማኖትና ኦሮሞማ አይቀላቀልም ይሉናል። Hello፣ የኛ ቤተ ክርስቲያን ስትቃጠል ግን የነፍጠኛ ቤተ ክርስቲያን ነው ይሉናል። የአማራ ቤተ ክርስቲያን ነው ይሉናል። ማን ነው የአማራ ቤተ ክርስቲያን ከሆነ? እስልምናም ከአረብ ሀገር ነው የመጣው። እስልምናም የአረብ ሀገር ሙስልምና ነው። ኢትዮጵያ የተፈጠረ ሃይማኖት የለም። ሁሉም ፈልሶ የመጡ እምነት ናቸው። በቅደም ተከተል ከሆነ ግን፣ የመሬት ማንነት ተጠሪ ከሆነ ግን ክርስትና ነው ኢትዮጵያ ውስጥ የነበረውና ባለቤትነቷ አገሪቷ ክርስቲያን ናት። ይሄንን ልነግራችሁ ፈልጋለሁ። የሚፈራችሁ ከፈራ ከሆነ፣ በቅደም ተከተል ጉዳይን claim ማድረግ የሚያስፈልግ ከሆነ፣ የ claim ጉዳይ ከሆነ፣ የጥያቄ የማንነት ጥያቄ የባለቤትነት ጥያቄ ከሆነ ኢትዮጵያ ውስጥ መጀመሪያ የተስፋፋው እምነት ክርስትና ነው። በእምነት ከሆነ ክርስትናን አጥፍቶ ኦሮሞማን ማንገስ ግን አይቻልም በምንም ተአምር። አረብ ሀገር ያለው ሙስሊም ይከበራል ያለኝ ሰውዬ እኔ ጋ ክርስትና ሲከበር ጎንደር ያለው ክርስቲያን እንደሚከበር የማያውቅ ከሆነ ተሳስቷል። ስለዚህ ኦሮሞማ በጋራ የለንም። ወይ ነቢዩ መሐመድ ተከታይ መሆን አለብኝ ኢየሱስን ክጄ፣ ወይ ደግሞ ትክክለኛ ክርስቲያን ሆኜ ኦሮሞማ በጋራ እኩል balance ላይ ቆመን ነው እኔን አክብሮኝ እነሱን አክብሬ አብሬ መኖር የምችለው። ቤተ ክርስቲያን እየጋየች አንድ ነገር ኮሽ ሲል የአማራ ቤተ ክርስቲያን ነው ተብሎ የኔ እምነት እየተቃጠለ ኦሮሞማ በጋራ ሊኖረን አይችልም፣ አይችልም።
ስለዚህ ለክርስቲያን እምነት ተከታይ ኦሮሞ ለሆናችሁ መናገር የምፈልገው ልክ እንደ ጀዋር አስቡት። ጀዋርን እናንተ ጋር አስቀምጡና ኦሮሚያ ውስጥ ያለው ሙስሊም ሲከበር ነው ጎንደር ያለው ሙስሊም አንገቱን ቀና አድርጎ የሚሄደው እንዳለው አረብ ሀገር ያለው የመናዊ ሙስሊም ነው የሚከበረው እንዳልከው ኦሮሚያ ውስጥ ያለው ክርስቲያን ሲከበር ጎንደርም እስራኤልም ዓለም ላይ ያለው ክርስቲያን እንደሚከበር እንደ ክርስቲያን ማሰብ አለባችሁ። ቤተ ክርስቲያን እየጋየች ጥንታዊ ቤተ ክርስቲያኖች ክብሪት እየያዙ ኮሽ ባለ ቁጥር ወደ ቤተ ክርስቲያን እየተሮጠ ኦሮሞማን በጋራ የምንኖርበት ጉዳይ አይኖርም፣ አይኖርም። እኔ ከምንም በላይ እምነቴን ነው የማስከትለው የማስቀድመው። እምነት ካሌለኝ አገር የለኝም። አንድ አገር የሚያስፈልገኝ እኮ የሃይማኖት ነጻነት፣ የባህል ነጻነት፣ የቋንቋ ነጻነት እንዲኖርብኝ እንጂ ኦሮሙማ የሚል ቃል ብቻ ተቀብዬ የአንድን ግለሰብ ወይም የአንድን ቡድን ስሜት ደጋፊ ሆኜ ልታረድ አይደለም ትግል የምታገለው እኔ የምታገለው። ያንተ እምነት ክርስትና ነው ህንጻ። እስኪ ያንተ መስጊድ ይቃጠልና ምን እንደሚሆን እናያለን። የኔ እምነት ህንጻ ነው። ምን አባክ አገባ? አንተ አለ አይደለ እንዴ ምን እንደምታምን ማታቅ አረብን እያየ የአረብ ሂጃብ አድርገ አረብ የምትመስል ያንተ እምነት ህንጻ ነው ከክርስትና ነው ይለኛል። ምን አባክ አገባ? የፈለግኩም ባከብር ያንተን እስካልነካው ድረስ የኔን የመንካት ምን አባክ አገባ? ኦሮሙማ በአንተ ቤት የሚታደል ይመስላችኋል እንዴ አንዳንዶቹ? እኔ በምንም ተአምር ሃይማኖቴ ተነክቶ ኦሮሙማን አልደግፍም። ኦሮሙማን የምደግፈው ባህልና ቋንቋዬን ላሳድግበት እንጂ ሃይማኖቴን ላጠፋበት አይደለም። ቋንቋዬን የምፈልገው ሃይማኖቴን ላከብርበት ነው። ሰው በቋንቋው ይማር፣ ቤተ ክርስቲያን በቋንቋው ትማር የምትሉት ቤተ ክርስቲያን ለማቃጠል ነው? ቤተ ክርስቲያን ለማጥፋት ነው? ለነገሩ እምነት ቢኖራችሁ ቤተ ክርስቲያን አታቃጥሉም ነበር። እምነት የሌላችሁ ወረበላዎች ስለሆናችሁ ነው። ሙስሊም ብትሆኑ የኦርቶዶክስን ቤተ ክርስቲያን ታከብሩ ነበር። ሙስሊም አይደላችሁም። ሰይጣናዊ መንፈስ በጭንቅላታችሁ ስላለ ነው። ሙስሊም ቤተ ክርስቲያን አያቃጥልም። እንደውም ቤተ ክርስቲያን እንዳይነካ ራሱን አስቀድሞ ያጠፋል እንጂ ሙስሊም። እናንተ ግን የፖለቲካ ነጋዴ ሰይጣኖች ናችሁ። እንዴ የእናንተ ኦሮሚያ ክልል ያለ ሙስሊም ሲከበር የመን ያለ ሙስሊም፣ ጎንደር ያለ ሙስሊም ይከበራል ያለን ጀዋር ጊዜ የኔ ክርስትናስ በዛ መልክ ለምን አይታይልኝም? ኦሮሞ ክርስቲያን ኦሮሚያ ውስጥ ከተከበረ እስራኤል ያለው ክርስቲያን ይከበራል። ጎንደር ያለው ክርስቲያን ይከበራል። ቤተ ክርስቲያኔ ከተነካይ ግን ኦሮሞማ የለም፣ ከኔ ጋር የላችሁም ኦሮሞማ። ልክ ሃይማኖትህን እንደምታከብር የኔን ሃይማኖት እንዳይነካ መጠበቅ ያንተ ግዴታ ነው ያለብህ። አብረን እንድንኖር ከተፈለገ እኔን እያጠፋ ያንተን እያነገስክ ከኔ አልፈ የአረብ ሀገር ሙስሊም እንደሚከበር እያስተማርከኝ የኔ ክርስትና ግን አማራ ነው እያልክ እኔ የማምንበትን እምነት እያቃጠልክ እንደዚህ አይነት እንቆቅልሽ እኔ ጋር የለም። አባቴን ያጣሁባት ቤተ ክርስቲያን ናት። ሂዱና ጠና ቅዱስ ጊዮርጊስ ጠይቁ። አማራ ነፍጠኛን አምጥቶ ያሰፈረ ብላችሁ ያኔ የገደላችሁ ጊዜ ነው አባቴን የማውቀው። ዛሬም ያ ተግባር ነው እየተካሄደ ያለው። ቤተ ክርስቲያን የምታቃጥሉት ነገ አማራን ነው፣ ከዛ ቀጥሎ እኛን ነው የምታርዱት። ከዛ ወይ ሻዱ ያዙ ነው የምትሉት። ይሄንን የሚለን ሙስሊም ሳይሆን የሙስሊም አክራሪ ሙስሊሞች ስላላችሁ ነው ኦሮሞ ውስጥ። ይሄ በደንብ ነው የምናገረው። ለምን ዛሬ እንደምዝቱብኝ፣ ለምን ቤቴ እዚህ ጋር ነው፣ ኑና ግደሉኝ። ሰማዕትነት እንደ አባቴ ይቀበላለሁ በሃይማኖት። ከሱ ጋር መቀላቀል ነው የምፈልገው። ስንት ዓመት የቆየ ቤተ ክርስቲያን የሚያቃጥል ኦሮሞ እኔ ኦሮሞን ነው የምታገለው የሚለኝ ከሆነ እኔ ሞኝ አይደለሁም። ወይ ከነ አካቴው እሻዱ አላ ብዬ ነቢዩ ሙሐመድን ከአንተ ጋር ተከትዬ ቤተ ክርስቲያን ከአንተ ጋር እንድቃጠል ማድረግ ነው ያለብኝ እንጂ በቋንቋህ ቤተ ክርስቲያን አክብር ብለህ እየዋሸ ስለ ቤተ ክርስቲያን በቋንቋ ማምለክ እያስተማርከኝ ግን የማምንበትን ቤተ ክርስቲያን እያቃጠልክ ለእኔ ነው የምታዝነው፣ ቋንቋዬ እንዲያድግ ፈልገህ ነው ብዬ አላምንህም። ውሸት ነው። ከክርስቲያኑ ወንድሞቻችን ለጥላችሁ ቢስሚላህ ብላችሁ ልታርዱን ስለምትፈልጉ ነው የምትለያዩ። ይህንን ክርስቲያን ኦሮሞ ሊባንን ይገባል። እነ ታዬ ደንደና ላይ ዘመቻ የሚደረገው በሃይማኖታቸው እንጂ በፖለቲካቸው አይደለም። እነ ዓለሙ ስሜ ላይ campaign የተደረገው በሃይማኖታቸው እንጂ በኦሮሞነታቸው ትግል አይደለም። ዶክተር አብይ የሚጠላው በእምነቱ እንጂ በኢትዮጵያዊነቱ ወይም በኦሮሞነቱ አይደለም። ይሄን በግልጽ ቋንቋ ነው የምነግራችሁ። ይሄንን campaign ተደራጅታችሁ የአይፌሎ ሴል የሆናችሁ አላቃችሁም እንዴ? እኔ እኮ ከእናንተ ጋር ነው የኖርኩት። ቤተ ክርስቲያን ካቃጠልን ነው አማራ የሚጠፋው። አማራ ያለው ጎንደር ነው፣ ሂድና ተዋጋ ከፈለግ። አማራ ካለው ጎጃም ነው፣ ሂድና ተዋጋ ከፈለግ፣ ልብ ካለ። ቤተ ክርስቲያኗ ግን አባቶቻችን ነው እና አቡነ ጴጥሮስ ሞቶባት የተስፋፋ ቤተ ክርስቲያን ነው። እናንተንም እንኳን እንድትስፋፉ የፈለገ ክርስትና ኦርቶዶክስ እምነቴ ናት። አባቴ ስንት መስጊድ እንደሰራ አውቃለሁ። እዛ ሂዱና ጠና ጠይቁ። ባርዛፉን እየሰጠ አብሮ ቆሞ ምንድስና እያገለገለ ሂዱና ጠይቁ። ጠና ቅዱስ ጊዮርጊስ ዝም ብዬ አይደለም የምዋሸው። ሂዱ ጠና ቅዱስ ጊዮርጊስ ጠይቁ። አባቴ መሬት እየሰጠ ሙስልምና እንዲስፋፋ ያደረገ አባት ነው። መልሳችሁ የበላችሁብኝ አይፌሎች። ይህንን የምለው ለሙስሊም ሳይሆን ለአይፌሎ ነው የምለው። ይሄ የአይፌሎ ሴል ደግሞ አሁንም የኦሮሞ ፖለቲካ ውስጥ በስመ ኦሮሞ የሚነግድ ንግድ አለ። ይሄ ልታውቁት ይገባል። ኦሮሙማ ሃይማኖቴ ካሌለ ገደል ይግባ። ለምን አይቃጠልም? ኦሮሙማ የሚባል አስተሳሰብ። እኔ ኦሮሙማን ማከብረው ሃይማኖቴ ካለ ብቻ ነው። አገሬን የምወደው ሃይማኖቴን ሳከብርባት ብቻ ነው። ከዛ ውጭ ምንድን ነው የሚጠቅመኝ? ኦሮሙማን ይዤ አልሞትም። ቋንቋን ይዤ አልሞትም። የምሞተው ማምነው ወንጌል መንፈስ ቅዱስ ነፍሴን እንጂ ይዞ የሚሄደው ኦሮሞ በደቦ ከኔ ጋር አይቀበርም። አባቴም ሜላላና ባለቤቴም ከኔ ጋር አይቀበሩም። ብቻዬን ነው የምቀበረው። ብቻዬን ነው የምጠየቀው። ስለዚህ በሃይማኖት አልደራደርም። ልክ አንተ እንደማትደራደሩ እናንተ ኦሮሚያ ውስጥ ያለው ሙስሊም ሲከበር ሳውዲ አረቢያ ያለው ሙስሊም ይከበራል፣ ጎንደር ያለው ይከበራል ሲባል ኢንሻአላህ ብላችሁ ጀዋር ላይ ጭብጨባ እንዳደረጋችሁ እኔም ኦሮሚያ ያለው ክርስቲያን ከተከበረ እስራኤል ያለው ክርስቲያን ይከበራል፣ ጎንደርና ጎጃም ያለው ክርስቲያን ይከበራል። በሽተኛ HIV ቫይረሳም ልክ ነው። HIV ያለብኝ እግዜርን እንድፈራ አድርጎኛል። ተሳስተዋል መስለው HIV ያለብኝ እግዜርን እንድወደው አድርጎኛል። ብችል ኖሮ ወንጌል በሰበኩ ነበረ። ግን ይሄም ለእኔ ወንጌል ነው። ከወንጌል የሚበልጥ ወንጌል ከሚያጭበረብሩ ፓስተሮችና ቄሶች እኔ ወንጌላዊ ነኝ። ከክሬ ነው የምሞተው፣ በዚች በክሬ ሌባ። አሁን አንተ HIV ስላልከኝ የምሸማቀቅ መስሎሃል? ከመናገር የምቆም መስሎሃል? አይደለም፣ ይብስብኛል እንደውም። ምክንያቱም ሴልህን ሳገኝ ነው እንደምትሳደቡ አውቃችኋለሁ። ከተሳደባችሁ ቁልፋችሁን እንዳገኘው በእርግጥ ነው የማረጋግጠው። የኦሮሞ ክርስቲያን ላይ ኦፒዲኦ ውስጥ የሚደረገው campaign ዝም ብዬ እከታተል ነበር። ዛሬ ሀረር ውስጥ ቤተ ክርስቲያን ሀረር ሞዴል የሆነ አካባቢ ነው። ቁልቢ ገብርኤል በየዓመቱ ስንሄድ ሙስሊሞቹ በሬ አደልቦ ለስለት በርካሽ አምጥቶ ይሸጡ ነበር። ገብርኤልን keenya እያሉ ሙስሊሞቹ። እንዲህ አይነት ሙስሊም ጋር ነው እኛ የኖርነው። ገብርኤልን keenya እያሉ ከኛ በላይ ዓመታዊ ዝክሩን ይጠብቃሉ። ለስለት በግ አደልቦ በሬ አደልቦ በማይሸጥ ዋጋ ቀንሰው እንደ ስለት እኛ ጋር ይሸጡልን ነበር። ይሄንን ለስንት ዘመናት ሄጄ አይቻለሁ። ዛሬ ግን የመጣው ቤተ ክርስቲያን የሚያቃጥል ኦሮሞ ነው? የሚያቃጥል ሙስሊም ነው? አይደለም። ሃይማኖት አልባ የሆነ የፖለቲካ ነጋዴዎች ናቸው ይህንን የሚሰሩ። የፖለቲካ ነጋዴዎች፣ የፖለቲካ ኮንትሮባንዲስቶች ይሄንን በዘረኝነት ያበደውን ትውልድ ወያኔ ያሳደገውን በመጠቀም አማራን ያቃጠሉ ይመስላችኋል? እኔም ቤተ ክርስቲያን እያቃጠሉ አማራ ማቃጠል ልብ ካለ ጎንደርና ጎጃም ሂድ። ኦሮሚያ ውስጥ ያለው ኦሮሞ ነው። አማርኛ ይናገር፣ ኦሮምኛ ይናገር፣ ሁለተኛ ይናገር፣ ትግረኛ ይናገር። የግዴታ ሙስሊም መሆን አለበት እምነቱ ኦሮሞ ለመሆን? የግዴታ ኦሮምኛ ማውራት አለበት ኦሮሞ ለመሆን? በዚህ አይነት አመለካከት በንፍጥ ጭንቅላት የምታስቡ ኦሮሞ ነኝ ባዮች፣ ኦሮሞማ እንደዚህ አይነት ባህል የለውም። ኦሮሞን አዳምጡ እና ፕሮፌሰር ማን ነው? ይሄንን ልጅ አዳምጡት። እንዲህ አይነት ኦሮሞዎች ነው እኔ የማውቀው። ቆይ ላሳያችሁ። ምድረ አጎዛ፣ ቆይ ላሳያችሁ። የእናንተን ኦሮሞነት ከየት እንደመጣችሁብኝ እግዚአብሔር ይወቅ። ይህንን ኦሮሞ አዳምጡት። ቆይ አሳያችኋለሁ። የት ሄደብኝ? ይኸውና።
ነገር ስናገር ነው እንደ ጀግና የሚወራው እንጂ አንዱ ስለ አንዱ መልካም ነገር ሲወራ እንደ ጀግና አይቆጠርም።
ይሄን እዩ። ይኸውልህ ኦሮሞ ማለት ይሄ ነው ለኔ።
ኢትዮጵያ ውስጥ በስህተት የተፈጠረ ሰው የለም፣ በስህተት የሚሞት ሰው ግን አለ።
በቃ ይሄ ነው ኦሮሞ ማለት፣ ይሄ ነው ለኔ።
እድል አግኝቼ አንዳንድ ዩኒቨርሲቲ ሲሄድ አንዳንድ ተማሪዎች ሌላ ክልል የሚማሩት፣ የተለያየ ክልል ይሄዳሉ ተማሪዎች። ከዛ ክልል ተማሪዎች በስተቀር አንዳንዱ በስጋት ይማራል። ለምንድን ነው ብዬ ጠየቅኳቸው። እዛ የሚያስተምሩ ህንድ መምህራኖች፣ ከቻይና የመጡት፣ ከኮሪያ የመጡት አስተማሪዎች እንደ ቫንዳም አርቲስት ደረታቸውን ከፍቶ ይሄዳሉ እንደ ሀገራቸው ዩኒቨርሲቲ ውስጥ። የኢትዮጵያ ልጆች ግን በስጋት ይኖራሉ በሀገራቸው ውስጥ። እነሱ ከሀገራቸው ወጥቶ
አዳምጡት። ፔጄ ላይ አለ። እንዲህ አይነት ኦሮሞ ነው የምፈልገው። ምድረ ሌባ አጭበርባሪ ሁሉ። ኦሮሞነት ሆደ ሰፊነት እንጂ ኦሮሞነት እንደ ወያኔ ጭንቅላት እንደ ዶሮ የጠበበ ኦሮሞነት አይሸቅልም እኔ ጋር። ኦሮሞነት አቃፊነት ነው ያሳደጉን እኛ። ኦሮሞነት ሰው መውደድ ነው ያሳደጉን። ኦሮሞነት የሰው ፍቅር መስጠት እንጂ ኦሮሞነት ሰው መግደል፣ የሰው ሃይማኖት ማቃጠል አይደለም። እናንተ ከየት እንደተቀላቀላችሁብን እግዚአብሔር ያውቃል። ኦሮሞ እንደ አውሬ እንዲሳል ያደረጋችሁበት ዘመን፣ ኦሮሞ እንደ ጅብ እንዲታይ ያደረጋችሁበት ዘመን፣ ኦሮሞ እንደ በታች እንዲታይ ያደረጋችሁን ዘመን እርስ በራሳችን ነው የምንበላላው። ሌላ አንበላም። ልንገራችሁ፣ እኔ ልንገራችሁ፣ አሁንም ተጀምሯል። እኛ ሌላ ሰው አንበላም። የምንበላላው እርስ በራስ ነው። አሁን በነታዬና በኦፒዲኦ ውስጥና በኦነግ አክራሪዎችና በአይፌሎ አክራሪዎች መካከል የተከፈተው ጦርነት የሚያበላላን እርስ በራስ ነው። እኛ ሌላውን መብላት አንችልም። ምክንያቱም ያለን ችግር የጎሳ፣ የሃይማኖት፣ የአካባቢ፣ የጥበት ማንነት እኛ ውስጥ ስላደገ፣ ከኦሮሞ ባህል የለቀቀ ማንነት ስላለን፣ የኦሮሞ ማንነትን ባህልና ታሪክ የተውን ሀዲድ የሳትን ትውልድ ስለተፈጠረብን፣ የጠበበ እንደ ዶሮ የሚያስብ ጭንቅላት እንደ ምሁር ማሰብ ያቃታቸው ጥላቻንና ምቀኝነትን የሚነዙ ትውልድ በኦሮሞ ውስጥ ማደጋቸው ይሄ ኦሮሞን ባህል ያቆሸሸ፣ ኦሮሞን ያሸማቀቀ፣ በኦሮሚያ ክልል 89 ሰው ሞቶ ይሄንን ያላወገዘ፣ ጀዋር ይታሰር በሱ ምክንያት ነው ይሄ ሰው ያለቀ ብሎ ያልጮኸ ኦሮሞ ወልዲያ ላይ ስለሞተ ብቻ፣ አማራ ክልል ሄዶ ስለሞተ ብቻ፣ አማራ ክልል ሁለት ሰው ስለሞተ ዩኒቨርሲቲና ሰላማዊ ሰልፍ የሚያደርግ ትውልድ ማህበረሰብ ማለት አፍራለሁ እኔ። 86ቱ ሰው እኮ ሰው ናቸው፣ አውሬ አይደሉም። ሰው ናቸው። እነሱን የገደለ ያስገደለ እነ አምባቸው ከተገደሉ በላይ በጸረ ሽብር በመንግስት መፈንቅልነት መንግስት ከሀገር ሲወጣ ጠብቆ ያንን አዋጅ ጠርቶ ይህንን ሁሉ ወጣት ያስገደለ በክብር ከአውሮፓ በአውሮፕላን እየተሸኘ ሁለት ልጆች በኳስ ወይም በእናንተ mentality በተሰበከ ዘረኝነት ስሜት ስለተገዳደሉ ልዩ ፍጡር አድርጋችሁ ኡኡ ማለት አሳፋሪነት ነው። ልዩ ፍጡር አይደሉም። ሁሉም ቦታ እየተገደለ ያለው እናንተ የምትረጩት የፖለቲካ የዘር መርዝ ነው፣ የዘረኝነት መርዝ።
ችግሩን እንዴት ነው? ምክንያቱ ምንድን ነው? ለምንድን ነው የምንገዳደለው ብለን ከችግሩ መውጣት ማሰብ ሲገባን አማራ ክልል የሞተ ነፍሱ ወርቅ ነው ኦሮሞ ሆኖ፣ ኦሮሚያ ክልል የሞተ አማራ ነፍሱ ወርቅ ነው። ኦሮሚያ ውስጥ የሞተ ኦሮሞ ግን እንደ ውሻ ነው የሚታየው፣ እንደ ውሻ። ጀዋር በጠራው ሰልፍ 86 ሰው ሞቶ እኮ ማንም አልተጠየቀም። ማንም የመንግስት አካል አልተጠየቀም። ይህን ምክንያት የጫረው አልተጠየቀም። የነ አምባቸው ምን ይገርማል? ከዚህ በላይ ነው እንደ ሰው የሞተው? ወይስ የነ አምባቸውና ሌሎቹ ገዳዮች ሌላ ነፍስና ሌላ እንቁ ናቸው? ከዚህ በላይ መፈንቅለ መንግስት የለም። በአንድ ቀን 87 ሰው ተገሎ ፍጥ የተባለ በዚህ ምክንያት case ኡ ማን ነው ተብሎ ዓለም በቃ ወይም የሞት ፍርድ ነበረ ማግኘት የነበረበት ህግና ህገ መንግስት ቢሰራ ኖሮ። ዘረኝነትና አድሎ ያለባት አገር በመሆኗ የምንጠፋፋው ነገ የራሳችን ነን። አዎ፣ ጀዋር ውስጥ ስለሆነ ጀዋርማ ውስጥ ነው፣ ትክክል ነው። ጀዋርን የምታከብርበት ምክንያት ይገባኛል። መቼ ሳይገባኝ ቀርቶ ነው። ጀዋርን አክብረ ታዬ ደንደና 8 ዓመት በወያኔ ለኦሮሞማ ሲገረፍ ዛሬ campaign ከፍታችሁ ጀዋርን hero አርጋችሁ ታዬን ለመግደል የምትሮጡት ምክንያቱ ይገባኛል። እኔ ሳይገባኝ ቀርቶ አይደለም የምትነግረኝ፣ ለምን እንደሆነም ነግሬሃለሁ እንጂ በኦሮሞማ ትግል ውስጥ ዋጋ የከፈለው፣ መስዋዕትነት የከፈለ ታዬ ደንደና እንጂ ጀዋር አይደለም። ጀዋር ንግድ ነው የነገደው፣ ታዬ ግን ዋጋ ነው የከፈለው። ይሄ ልጅ ላይ campaign የሚደረገው ኦሮሞ ባለመሆኑ ነው፣ ሃይማኖቱ ክርስቲያን በመሆኑ ብቻ ነው። ለምን አንነጋገርም እውነቱን? ሌላው የሚፈራችሁ ካለ፣ ሌላው የሚያፍራችሁ ካለ ይፈር። እኔ ግን በደንብ ነው የምናገረው። ይገባኛል። አባቴን ነው ያጣሁበት። አባቴን ነው ያጣሁበት ፈይሳ ሮቢን። አባቴ የሙስሊምም የክርስቲያንም አባት ነው የነበረው። ነገር ግን አይፌሎ ነው የገደለው መጨረሻ። ታዬንም campaign አለሙ ስሜ ላይ፣ ኮሎኔል ደረጀ ሙለታ ላይ፣ ፖሊስ ላይ እየመረጣችሁ የክርስቲያን የክርስቲያኑ ላይ campaign የምታደርጉት፣ ሙስሊም ግን ከቦታው ሲነሳ ወይም ሲቀየር ኡ ሙስሊም ስለሆነ ነው አብይ ያበረረው፣ ያዙኝ በሙስሊምነታችሁን። እኛም በክርስትና እየተገፋን ነው፣ ቤተ ክርስቲያናችን እየተቃጠለ ነው። ታዲያ ምንድን ነው ኦሮሞማ በጋራ ያለን? እናንተም campaign የምታደርጉት የኦሮሞ ክርስቲያን ፈልጋችሁ እስልምናው ስለሚከብድባችሁ እንጂ ክርስትናን መርጣችሁ የምትደበድቡት ኦሮሞማ አሳዝናችሁ አይደለም። ይህም በግልጽ ልታውቁት ይገባል። እኔ ለህሊናዬ ተናግሬ ዛሬ መሞት እፈልጋለሁ። ምንድን ነው ያልከው? ለምን አፍህን አትዘጋም? እንዳንተ ያለ ውሸታም አክቲቪስት ለምን ታዳምጠኛለህ? አንተ አልማዝ ተፈራ ለምን ታዳምጭኛለሽ? አንቺ ዱቄት ለምን እዚህ ታዳምጭኛለሽ? ቆይ ለነገሩ ለምን አበረሻለሁ? እዚህ እርር በይ። ለምን ታዳምጭኛለሽ? Block የሚደረግ list አታውቂው? ይሄን አንቺ እዚህ አፍሽን ከፍተሽ ጆሮሽን ጎርጉረሽ ለምን ታዳምጭኛለሽ? የማያስፈልግሽ ከሆነ block የሚባል list አታውቅም? Page ሽ ላይ የማትፈልጉት ሰው ካለ ለምን block አታረጉት? እኔን የማይፈልገኝ ካለ ጀግና አሁን block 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 አድርጉኝና ውጡ እስኪ። አፋችሁን የምትከፍቱት ድብቅ አጀንዳችሁ ስለሚጋለጥ ብቻ ነው እያረራችሁ የምትሳደቡት እንጂ እኔ የማልፈልገው ለእኔ የማይጠቅመኝ አስተሳሰብ ከሆነ block list ውስጥ ነው የማስቀምጠው። አላዳምጠው። ከ garbage ጭንቅላት ጋር አልወርድም። ልብ ካለሽ እዚህ ጋር አፍሽን ከምትከፍቺ አልማዝ ተፈራ የምትባይ block አርጊና ውጪ እስኪ ከ page ውስጥ እኔ block ከማረግሽ። እኔ ደግሞ block አላረግሽም። እንዳንቺ አይነቱ garbage የሆንሽ አናሳ ጭንቅላት በዘር ጥንባት የጠነባሽውን ማስተማር ነው የኔ ዓላማ። ለምንድን ነው block ማረግሽ? አንቺ ግን መስፍን አይጠቅምም፣ አስተሳሰቡ እኔን አይመጥነኝም ካልሽ page ኤን block አርገሽ ውጪ። Page ኡን የምታቂ ከሆነ እንዴት አድርጎ block እንደሚደረግ ካላወቅሽ ጠይቂ ሌላ ሰው። የወያኔ ካድሬ ነች እኮ አልማዝ ተፈራ፣ ወይም ደግሞ የጠበበች ኦሮሞ በወያኔ ጭንቅላት የዘቀጠች ከሰው ማሰብ ከሰው በታች ወርዳ በመንደር የምታስብ።
ዛሬ እነ አምባቸው የመገደል ምክንያት ከዘረኝነት የባሰ አማራ እርስ በራሱ የተበላላ ዘረኝነት ነው። ሌላ ማንም ሄዶ አልገደለም። አማራ ክልል ኦሮሞ በውትድርና ተጭኖ አልሄደም። ትግሬ ተጭኖ አልሄደም። አማራ ዘረኛው አማራን በላ። ለዶክተር አብይም ተልኮ ከሆነ ወንድሙን የሸጠ ባንዳ አማራ ራሱ ነው በዘረኝነት ምክንያት። መቼም ኦሮሚያ ጦር ለብቻው ጭኖ አብይ እዛ አልወሰደም። እነዛ አማራ ክልል ያሉ ናቸው ተጠያቂ ለዶክተር አብይ። ትናንት ለወያኔ የተላላኩ እነ በረከት ስምኦን የእጃቸውን አግኝተዋል። ለወያኔ ተላልኮ አማራ ሲያስለቅሱ የአማራ ባለስልጣኖችና አመራሮች ዛሬ ለኦፒዲዮ ተልኮ ለአማራ አማራን ከሸጡ የእጃቸውን ያገኛሉ። ሆዳም ባንዳዎች፣ መውቀስ ካለባችሁ አብይን ሳይሆን ኦፒዲዮን ሳይሆን አማራ ነኝ ብሎ ለኦፒዲዮ የሚላክ ሆዳም አማራን ነው ከአማራ ውስጥ ማጥፋት ያለባችሁ። ከትናንትናው የማይማር ከሆነ ትናንት ለወያኔ ተላልኮ አማራ ሲቀጠቅጡ የነበሩ የእጃቸውን አግኝተዋል። ዛሬ ደግሞ ለኦፒዲዮ ተዘውሮ እየተላላኩ አማራን የሚሸጡ ሆዳሞች ባንዳዎች ካሉ እነሱን ውሾቹን ነው ከውስጣችሁ ማጥራት ያለባችሁ። አብይን አይደለም መውቀስ ያለባችሁ። አብይን አይደለም። ያሉ ወታደር ወንድም ወንድሙ ላይ ሲተኩስ የነበረው አማራዎች አይደሉ እንዴ? በብሔር ከሆነ አማራዎች ናቸው። ይሄንን ያደረገው ምንድን ነው? ዘረኝነት። ዘረኝነት ወንድም ወንድሙን ይገላል። ኦሮሞም ነገ ይታኮሳል፣ እየተታኮሰ ነው። ዛሬ በወለጋ እኮ ጃልመሮ የሚባለውና የወለጋ ሕዝብ ደም እየፈሰሰ ነው። ቀን በቀን ደም እየፈሰሰ ገበሬው አያርስም፣ ምስኪኑ ወጥቶ አይመለስም። ቀን በቀን የምስኪን ድሃ ልጅ ደም እየፈሰሰ ነው። አስገዳዮቹና አዋጊዎቹ አዲስ አበባ ቪላ ቤት ቁጭ ብለው ነው የሚያስገድሉት። እነሱ አይሞቱም፣ ልጆቻቸው ውጭ ሀገር ነው የሚኖሩት። የድሃ የምስኪኑ ልጅ ግን በየቀኑ ደም እየፈሰሰ ነው። ውሾቹ ኦፒዲዮ ናቸው። ኦፒዲዮ ይኸውልህ፣ ኦፒዲዮም ውሾች ቢሆኑ ብአዴንም ውሾች ከሆኑ ውሾቹ ለአማራ ክልል ለተደረገው ተጠያቂው አማራ ነው። ለኦፒዲዮ ትናንትና እንደ ወያኔ የሚላኩ ከሆነ የአማራ ፖለቲከኞች ናቸው። እኔ ሂድና ኦሮሞን ግደለኝ የሚል ብአዴን ካለ መጀመሪያ ብአዴንን ነው የምገለው። ለምንድን ነው ኦሮሞን ሄጄ የምገለው? ይሄን ማድረግ ያቃተው አማራ እሱ ነው ሆዳም፣ እኔ አይደለሁም። እኔ ሂድና አማራን ግደልልኝ ብዬ ገንዘብ ሰጥቼው ሄዶ ወንድሙን የሚገል አማራ እሱ ነው ሆዳም። እሱን ነው ማጥፋት ያለብህ እንጂ ላኪውን አይደለም። ከትናንትናው መማር ካለባችሁ እሱን ነው መማር ያለባችሁ። በእርግጠኝነት ግን 100% የማረጋግጠው በዚህ ድራማ ውስጥ ዶክተር አብይ የለበትም። 100%። ምክንያቱም ልጁ ከዶክተር አምባቸው ጋር ያለው ጓደኝነት ሚስቱ ልጆቹን ዲቦራን ማስገደል ማለት ነው። የገዛ ልጁን አያረግም። ይህንን ደግሞ ስንት ዘመን ሊኖር ሚስቱ ስንት ዘመን ልትኖር ነው? አምባቸውን አስበልታ እሱን አቅፋ አብራ የምተኛው ወታደር እኮ ነች። አርዳው ታሪክ ሰርታ ራሷን ታጠፋለች እንጂ እጁ የለበትም። እኔ 100% መሰክርለታለሁ ባሌለበት ሎጂኩ ስላልሆነ ማለት። ነገር ግን ማድረግ የምትችሉት አብይ ላይ መለጠፍ ስለሆነ ወያኔዎች ይህንን ፕሮፓጋንዳ እየሰሩ ከሆነ የወያኔ ተላላኪዎች እርስ በራስ የተጠፋፋውን የአማራን ዘረኝነት ነው በሽታ ያባላም ብሎ እውነቱን ከመቀበል ይልቅ ችግሩን ወደ ሌላ ሰው ማጋፈጥ ትክክል አይደለም። መልካም ጊዜ፣ መልካም ቆይታ። እኔ ለኦሮሞ ክርስቲያኖች ማስተላለፍ የምፈልገው የጀዋር መፈክር ለእኛም ይሰራል። የጀዋር መፈክር ለእኛ ይሰራል። ኦሮሚያ ውስጥ ያለው ሙስሊም ሲከበር የመን ያለው፣ ጎንደር ያለው፣ መቀሌ ያለው ይከበራል እንዳለን ሁሉ ኦሮሚያ ውስጥ ያለነው ክርስቲያን ስንከበር ጎጃም ያለው ክርስቲያን፣ መቀሌ ያለው ክርስቲያን፣ ወለጋ ያለው ክርስቲያን፣ ባሌ ያለው ክርስቲያን፣ እስራኤልና ግሪክ ያለው ክርስቲያን እንደሚከበር ኦሮሞ ክርስቲያኖች ልታውቁት ይገባል። አለበለዛ አይ ይሄኛው ክርስትና መከበር አንፈልግም፣ ኦሮሙማ ነው የሚሻለን ሙስሊም ሆነን ካላችሁ ኢየሱስን ትታችሁ ነቢዩ መሐመድን መከተል መብታችሁ ነው። ለጀዋር የሚሰራ principle ለኦሮሞ ክርስቲያን የማይሰራበት ምክንያት የለም። ይሄን ልታውቁት ይገባል። እዚህ ጋር እኔን ክርስትና ሲነካ ግሪክ ያለው ክርስቲያን እንደተነካ ልክ የመን ያለው ሙስሊም እንደተነካ እንዳለው ልናስብ ይገባል። ይሄ የጀዋር principle ነው። እሱ ነው የነገረን፣ እሱ ነው ያስተማረን። ኦሮሚያ ውስጥ ያለው ክርስቲያን ካልተከበረ ጎንደርና እስራኤል ያለው ክርስቲያን አይከበርም፣ ሙስሊም እንደሚከበረው ሁሉ። ለነሱ የሚሰራ ህግ ለክርስቲያን ኦሮሞ የማይሰራበት ምንም ምክንያት የለም። ይሄን ሊያውቁት ይገባል። እንድንቻቻልና አብረን እንድንኖር ከተፈለገ ግን ቤተ ክርስቲያንን መጠበቅ ያለበት ሙስሊም ነው። ምክንያቱም ቤተ ክርስቲያኖች እየተቃጠሉ ያሉት የሙስሊም እምነት ተከታዮች በሚበዙበት አካባቢ ነው። ሄዳችሁ ሸዋ ውስጥ ቤተ ክርስቲያን አታቃጥሉም። በእርግጠኝነት አይቃጠልም። አንድ ኦርቶዶክስ ቤተ ክርስቲያን ሸዋ ውስጥ አታቃጥልም። አሁን ቤተ ክርስቲያን እየተቃጠሉ ያሉት minority ክርስቲያን ያለበት፣ majority ሙስሊም ያለበት ቦታ ነው። ይሄን ልታውቁት ይገባል። አብረን ኦሮሙማን እንድናከብርና እንድንኖር ከተፈለገ ልክ ኦሮሞ ክርስቲያን ሙስሊም ተከብሮ የመን ሙስሊም ያለው፣ ጎንደር ያለው ሙስሊም እንደሚከበር ጀዋር እንደነገረን ኦሮሚያ ውስጥ ያለው ክርስቲያን ከተከበረ ዓለም ያለው ክርስቲያን እንደሚከበር ልታውቁት ይገባል የሚል እምነት አለኝ። መልካም ቀን፣ መልካም ቆይታ።